እሺ ፓስተር አለው በመሀል ወደ ነው አለኝ። እሺ ልቀጥል።
Yes፣ ትችያለሽ። ቶሎ መግቢያ ልናገርና ምንድን ነው platform ስለሆነ ብዙ አይነት ሰዎች ናቸው እዚህ ላይ ያሉት። በግል መናገር የማትፈልጊውን ነገር የግድ እንድትናገሪ አትገደጂም። ማንም ጥያቄ አይጠይቅሽም። ግን ጌታ ኢየሱስን ስም ከነአባት፣ ጌታ ኢየሱስን መቼ እንደ ግል አዳኝና ጌታ አድርገሽ እንደተቀበልሽ፣ ምን ያህል ጊዜ እንደሆነሽ፣ በምን እንደምታገለግይ፣ ምን እንደገጠመሽ፣ ጌታ ደግሞ እንዴት እንደረዳሽ መናገር የምትፈልጊውን ነገር በግልጽነት ትናገሪያለሽ። ከዛ ደግሞ ይሄ ትምህርት ለሌሎች ሰዎች ምስክርነት እንዲሆን ዩቲዩብ ላይ ይጫናል። ስም ከነአባት በኋላ ጠይቅሻለሁ። በደንብ ምስክርነትሽን ይሄን አስቢና ተናገሪ። ሌላው ምስክርነት እየተሰጠ እያለ በማይመች ቦታ ላይ አንዳንድ አላስፈላጊ የሆነ ድምፅ የሚያሰሙ ሰዎች ስላሉ guest ላይ ሰዎችን ጸሎት ላይም ምስክርነት ላይም ትምህርትም ላይ እያለ ወደ ላይ አትሳቡ። አንዳንዴ መስጊድ ውስጥ ያለ ድምፅ ይሰማል። እዚህ ጋር ብሪቱ እየጸለየች guest ላይ ሌላ ሌላ ድምፅ ይሰማል እና እንደሱ እንዳይሆን ልክ ፕሮግራሙ ካለቀ በኋላ ወደ guest አመጣለሁ እኔ። የሚመጡ ሰዎች ካሉ እናንተም ይህ ጊዜውን አይታችሁ ሰዓቱ ይመቻል አይመችም የሚለውን consider ማድረግ የእናንተ ነው። አሁን copy link ኡን እስቲ 36 ሰዎች አላችሁ። ነጋ 1 ሰዓት ከሩብ ነው በኢትዮጵያ። ብዙ ሰዎች ናቸው የሚገቡት እና ማን ያውቃል? አንዴ share ታደርጋላችሁ። አንዴ share ታደርጋላችሁ። Share አድርጉ። ከዛ ምስክርነቷን እህታችን ትቀጥላለች። ህዊዬ ቀጥይ።
እሺ ፓስተርዬ፣ በጣም አመሰግናለሁኝ ይህን እድል ስለሰጠኝ። ጌታ ይባርክ፣ ዘመን ዘላለም ይባርክ። እኔ ስሜ ሀዊ ኢማና እባላለሁኝ እና ጌታን እንዴት እንዳገኘው እኔ ያው እኔ ጌታን ያገኘሁት በእናቴ ማህፀን እያለሁ ነው። ገና ሳልፈጠር እናቴ በጌታ ነበረች። ግን ከጊዜ በኋላ ያው ወደ አባቴ ሄድኩኝ፣ ወደ ስጋ አባቴ። እሱ በጌታ አይደለም፣ ኦርቶዶክስ ናቸው። በጣም ክርር ያለ ኦርቶዶክሶች ናቸው እንዳሉ ሄድኩኝ ወደ እነሱ። ያው ራሴን አውቃለሁ። በእርግጥ ልጅ በጣም ልጅ ሆኜ አይደለም የሄድኩት፣ ሃይማኖቴንም አውቀዋለሁ። ግን በቃ በፍርሃት ተጠምጄ ነበረ። በፍርሃት እፈራለሁ። በጣም ትልቅ ሰው ነው፣ ቁጡ ነው። እንደዚሁም ደግሞ እፈራለሁኝ እና ያው እነሱ ጋር ሲሄድ ኦርቶዶክስ ሆናለሁኝ። እናቴ ጋር ሲሄድ ደግሞ በጌታ እሆናለሁ። በቃ በጣም ብዙ ዘመኔ በማስመሰል ነው ያለፈው። ግን በዛ ውስጥ ሆኖ እግዚአብሔር ይጠብቀኝ ነበረ፣ ከብዙ ነገር ይታደገኝ ነበረ። የሆነ የባዕድ አምልኮም በአያቶች አሉ፣ በአባቶች አያት ብዙዎቻቸው ራሳቸውን ለማጥፋት የሚገደዱ አሉ። ከእህቶች የራሳቸውን ያጠፉ አሉ። በጣም በብዙ ከባድ ነገሮች አሉ። ግን በዛ ውስጥም ይጠብቀኝ ነበረ። ጥበቃው አልተለይም ነበር። እኔ እሱን እየካድኩት እዚህ ጋር እናቴ ጋር እሱን እየመሰልኩ፣ እዛ ጋር ደግሞ እነሱን እየመሰልኩ፣ እሱን እየሸፈንኩት፣ እሱን እየከለልኩት፣ እሱ ግን ይጠብቀኝ ነበረ። ጥበቃው አልተለየኝም። ድርጊቴን ሳይሆን እሱ እኔን ነበረ የሚፈልገው፣ ተግባሬን ሳይሆን በቃ እኔን ይታደገኝ ነበረ። በጣም የሚገርመኝ ይሄ ነገር አሁን ላይ ነው የገባኝ። እንደዛው እየሆንኩኝ በብዙ በቃ በበሽታም በምንም ሲሆን በቃ ይምረኛል፣ ይጠብቀኛል። እናቴም ብርቱ አማኝ ነች፣ ትጸልያለች። ያው በጣም ትጸልይልኛለች። ያንን ነገር እሷ ያው በጥርጣሬ ብታቅም ብዙም አታቅም። ከወንድሞቼ ጋር ከቤተሰቦቼ ጋር እዚህ ጠላ ብጠጣና እዛ ሲሄድ በቃ አልስማትም እንዳታቅብኝ እሷን ነው የምፈራው። እኔ ክርስቶስን የሞተልኝን የተሰቀለልኝን ሳይሆን እሷን ነበረ የምፈራው። እሷ እንዳታቅብኝ ነበረ ጭንቀቴ። በጣም ይገርማል። አሁን ላይ ሳስበው ይገርማል። በሰው መጠመድ፣ በሰው ፍርሃት። በእርግጥ እግዚአብሔር ቀን አለው እና በዚህ ውስጥ ቆየሁኝ ብዙ አመት በዚህ ውስጥ ቆየሁኝ።
ልክ የዛሬ አመት ወደዚህ ዱባይ መጣሁኝ። ወደዚህ ዱባይ መጣሁኝና ልክ እንደመጣው ጡቴ ውስጥ እባጭ ነገር ወጣ። መጀመሪያም ያው ከልጅነቴ በእሱ ነገር እታመም ነበረ። ግን በቃ ልክ እዚህ መጥቼ ያው ሁኔታዎችም አንዳንድ ነገሮች የኢትዮጵያ ነገሮች ስላልተመቻቹ በቃ መጣሁኝ ወደ ስደት። ልክ መጥቼ ገና 3 ወሬ ነው፣ 3 ወር ራሱ አልሞላኝም እና እባጭ ነገር ወጣ ጡቴ ላይ። ከዚህም በፊትም ያው ታክሜ ነበረ ኢትዮጵያ እያለሁ፣ ያው ቤተሰብ አሳክሞኝ ነበረ በሀበሻ መድኃኒት ምናምን። ወደ ካንሰር ነው የሚጠረጠረው። በሀበሻ መድኃኒት ያው ኦፕራሲዮን ከሆነች ትሞታለች ምናምን ብሎ ቤተሰብ ፈራና ያው በሀበሻ መድኃኒት ጠፋ ጠፋ ነው እንጂ አልተነቀለም። እና ልክ ወደዚህ ከመምጣቴ ያ ነገር ተመለሰብኝ። ያው ፎቶ ሁላ አለ። ተመለሰ። እግሬ ላይ ይሄ አውራ ጣት አለ አይደል? አውራ ጣቴ ላይም ትርፍ አጥንት ወጣ። በጣም ትርፍ አጥንት ወጣ ብሎ እንዲህ ብጥ ብሎ ወጣ። በቃ ጌታ ሆይ አልኩኝ፣ እንዲህ ይሄ ነገር ምንድን ነው? ያው የጡቴም ገብቶኛል። ከዚህም በፊትም ሲያመኝ ስለነበር ተረዳውኝ። በቃ በጣም በጭንቀት ተዋጥኩኝ። በቃ በጣም በጭንቀት መጥቼ ገና 3 ወሬ ነው። ብዙም አልሰራውም። ወደ ሀገሬ ብታከም ያው መታከም የለኝም። እናቴ ትንሽ ብዙም አይደለችም በኑሮ፣ ያው እነዛ ደግሞ አባቴ ምንም አይልም። ግን በቃ ምንም ሆነ ምን መጨነቅ አይቀርም። በጣም በቃ በጭንቀት ተዋጥኩኝ። ማሰብ ጀመርኩኝ። በቃ ማልቀስ ጀመርኩኝ። ብገባም ያው በእጄ ላይ ምንም መታከም የለኝም። እዚህ ለእነሱ እንዳልነግራቸው እነሱም ላያሳክሙኝ ይችላሉ። ያው ጤነኛ አይደለችም ብለው ሊመልሱኝ ይችላሉ። በቃ በጣም በጭንቀት ተዋጥኩኝ። ጭንቀቱን ይህን ብዬ ልነግራችሁ ልገልጽላችሁ አልችልም። ያንን ነገር እኔ ነኝ አሁን ላይ ሳስታውሰው የምረዳው እንጂ ነገሮች ሁሉ ሲነገር በአባባል በንግግር ቀላል ነገር ነው። እና በጣም በጣም እጨነቅ ነበረ። በጣም አለቅስ ነበረ። ሻወር ቤት ስገባ በቃ የዛኔ ነው ራሴን የማየው፣ ሳየው በቃ ተጨንቄ አለቅሳለሁ፣ እሳቀቃለሁኝ። በጣም በቃ አለቅሳለሁ። እንደዚህ እያልኩኝ አንድ ቀን ለእናቴ ነገርኳት። ለእናቴ ስነግራት በቃ አዘነች። በቃ በጸሎት ማልቀስ ጀመረች። በጣም ማልቀስ ጀመረች። በጸሎት ማልቀስ ጀመረች። እኔም እዚህ አለቅሳለሁ። እንዴት አደርጋለሁ? እግዚአብሔር በቃ ትዝ አለኝ እግዚአብሔር እንዳለ። ለካ ሰው እግዚአብሔር የፈጠረው ፈጣሪ መኖሩን የሚያውቀው በጭንቀቱና በመከራው ሰዓት ነው። ጌታ ሆይ እላለሁ፣ ግን አልጸልይም፣ መጸለይም ደግሞ አልችልም። በቃ እንዴት ብዬ ልንገራችሁ? በቃ የሰቀቀን ህይወት ሆነ። በጭንቀት በቃ እጨነቃለሁ። እንዴት ሆናለሁ? ምን አደርጋለሁ? ብታከም ካንሰር ነው ይላሉ። በቃ መሞቴ ነው። በቃ በብዙ ጭንቀት ተዋጥኩኝ። እናቴም ከዛ ታለቅሳለች፣ ተጸልያለች። እንደዚሁ እያልኩኝ ከእለታት አንድ ቀን፣ በነገራችን ላይ እንዴ ብዬ ልንገራችሁ ለመንገር በሚከብድ ሁኔታ በመሀል ያ ጭንቀት ከአይምሮዬ ውስጥ ጠፋ። ጌታ በሚያውቀው፣ ይሄ ለጌታ ምስክር ነው የማወራው። አስባችሁታል? እባጩ በጣም ነው እባጭ ያለው፣ ተለይቶ ነው ያለው። እግሬ ላይም ደግሞ እንዲህ ካልሲ ሁላ ሳደርግ በካልሲ ውስጥ ወጥቶ ይታያል። በጣም ተለይቶ ነው ያለው። ለምስክርነት ፎቶ አለ ስልኬ ላይ። እና ያ ጭንቀት ሁሉ ጠፋ፣ ከአይምሮ ውስጥ ጠፋ። እና ደወለችልኝ እናቴ። ደውላልኝ ከእህቴ ጋር እንደዚህ ቁጭ ብሏል፣ እስቲ ጠይቂያት ጠይቂያት ይባባላሉ። ቁጭ ብሎ ጠይቂያት እስቲ ጠይቂያት፣ እንዴት ትሆነች እንዴት ሆነች ይባባላሉ። እየተሳቀቁ አናስታውሳትም፣ ካስታውሰች ትጨነቃለች እያሉ፣ ለምን ባስታውሱኝ ቁጥር ከእነሱ ጋር ሳወራ በለቅሶ ነው በቃ ማወራው። ከዛን እንዴ ምንድን ነው አልኳቸው። ያ የሚያምሽ ነገር እሳ አሉኝ። ያመኝ ነበር ትዝ አለኝና ጌታ ምስክር አየሁኝ ሰውነቴን፣ ያ እባጭ የለም። አየሁኝ እግሬን፣ ያ እባጭ የለም። የት እንደገባ የት እንደገባ። ሶስታችንም በቃ እናቴ እዛ ማልቀስ ጀመረች፣ እኔ እዚህ ማልቀስ ጀመርኩኝ። በቃ በስልክ እንደዚህ እያወራ መላቀስ ሆነ መላቀስ ሆነ ማመስገን ሆነ። እና ጌታ ይባረክ። ለካ እሷ ጾም ጸሎት ይዛ ለቀምትን የምታውቁ ልትሆን ትችላላችሁ። ወልደ አራራ የሚባል አለ ለቀምት። እሱ ደግሞ አንድ የዛሬ አዎ እንደዚህ ለሀገር ጉዳይ ይሁን አላውቅም፣ ምሽግ ገብቶ በጣም በጾም ጸሎት ይጸልዩ ነበረ። እሷ ደግሞ በዛን ሰዓት የኔን ፎቶ በቴሌቪዥን ቁጭ ብላ ነው የምትከታተለው እና የኔን ፎቶ እዛ screen ኑ ላይ አስደግፋ እሷም ትጸልይ ነበረ። እሷ እንደነገረችኝ ነው ትጸልይ ነበረ። እሱ በሚጸልይ ሰዓት እሷም በጾም ጸሎት ሆና ስለ እኔ ትጸልይ ነበረ። እኔ እኮ አልጸለይኩም። እና በዛን ሰዓት እኔ ለካ እዚህ ተፈውሻለሁ። እሷ በምታደርገው ጸሎት፣ በእሷ ጸሎት እኔ እዚህ ተፈውሻለሁ። ሳየው ውስጤ የለም፣ እግሬ ላይም የለም። አይደለም እባጩ ብቻ እኮ አይደለም፣ ጭንቀቴን ሁሉ ነው ከውስጤ የጠራረገው። በቃ ረሳሁት። እንዴት ብዬ ልንገራችሁ? በቃ ረሳሁት፣ ረሳሁት ከአይምሮዬ ከሁል በቃ ከሰውነቴም ከአይምሮዬ ነው የጠፋው። እና በዚህ ድንቅ ተአምር ነው በቃ ወደ ጌታዬ እንደገና ንስሐ ገብቼ ሄድኩኝ። እግዚአብሔር ረድቶኝ ኢትዮጵያ ሄድኩኝ። ወልደ አራራ እዛ ለቀምት ሄድኩኝ። እዛ መሰከርኩኝ። እንደገና ንስሐ ገባውኝ። ወደ እግዚአብሔር ወደ አባቴ ተመለስኩኝ። ይሄ ድንቅ አድርጎልኝ ነው ወደ እግዚአብሔር መመለስ ይሆንልኝ። ክብር ሁሉ ለእሱ ይሁን። ያው ከዛም በኋላ እግዚአብሔር ረድቶኝ ጸንቼ ደህንነቴንም ተምሬ እዚሁ ተምሬ ተጠምቄያለሁ። ይህንን ነው በህይወቴ እግዚአብሔር ድንቅ ያደረገልኝ። ሁላችንም እግዚአብሔር እኛ ወደ ራሱ እኮ ሲጠራ ቀንና ዓላማ አለው። ገና ሳንፈጠር እኮ በእናታችን ማህፀን ሆኖ ያቀናል። ያችን ቀንም ደግሞ ያቅልኝ ነበር። እኔ እንደዛ በሱ ላይ እሱን ስደብቀው እያስመሰልኩ እሱን እየሸፈንኩት ቤተሰቦቼን ስጋ ለባሽን ሰው አክብሬ ስጋ ለባሽን አግንኜ ስኖር እሱ ይመለከተኝ ነበረ። ከኔ ጋር ነበረ፣ ያይ ነበረ፣ ይረዳኝ ነበረ። አያችሁ፣ ያንን ሁሉ ኃጢአቴ እንኳን ሳይቆጥርብኝ እኔ ሳላመሰግነው እኔ ስሙን እንኳን በማልጠራ ሰዓት እሱ ግን ፈወሰኝ፣ እሱ ግን ደረሰልኝ። እና በዚሁ ነው ወደ እግዚአብሔር የተጠጋሁት፣ ይሄ ስለሆነልኝ ነው። እና ክብር ሁሉ ለእሱ ይሁን፣ ክብር ሁሉ ለእሱ ይሁን። የረዳን፣ ያገዘን፣ የፈወሰን፣ ማዳኑ ከኛ የማይለይ። እውነት ያው ሲወራ ቀላል ይመስላል። እያንዳንዳችን በህይወታችን እግዚአብሔር ያደረገው ነገር አለ፣ የምንመሰክረው ነገር አለ። እንደዚሁ አይደለም እግዚአብሔርን የወደድነው፣ እንደዚሁ አይደለም ወደ እሱ የተጠጋ ነው። እያንዳንዳችን በቃ የማንረሳው ነገር፣ ሰዎች እንኳን ሊረዱን የማይችሉ፣ ሰዎች እንኳን ሊያደርጉልን የማይችሉ፣ ሰዎች እንኳን ሊደርሱልን በማይችሉበት ቦታ ደርሶልን ነው በቃ ወደ እሱ እንድንጠጋ ያደረገን እንጂ እንዲሁ በቀላል አይደለም። እና ደግሞ ዋጋውም ገብቶኛል። ለካ ለእኔ ብሎ ሞቶ ነበር፣ ለእኔ ብሎ ተገርፎ ነበር። ያ ሁሉ በዛን ሰዓት አይገባኝም ነበር። እኔ ግን በቃ በሰው ፍርሃት አሁንም በብዙ በዚህ በሰው ሰውን የሚያስቀድሙ እግዚአብሔርን ሸፍነው እግዚአብሔርን ከልለው ሰውን የሚያስቀድሙ አሉ እና ከኔ ይማሩ ነው የምለው። ምክንያቱም ያው እግዚአብሔር እኮ ቀን አለው። በእርግጥ የጉብኝቱ ቀን አለው። እቺን ቀን ያውቃት ነበር። እቺን ቀን በቃ ለክብሩ እንደሚያቆመኝ ያውቅ ነበረ። እና ጌታ ይባረክ። ይህንን ተደርጎልኛል። ምስክርነት ይሄ ነው። በእድሜ ዘላለም ያመሰግነዋል። በእርግጥ የማይታይ ብዙ ነገር አለ በህይወታችን ያደረገው። እኔ ራሴ ብዙ ነገር የምናገረው አለ። ብዙ ነገሮች ውስጥ ገብቼ እወጣለሁ ብዬ የማላስብ እሱ ያወጣኛል። ብዙ ብዙ ይሄ ከባድ በቃ ይሄን ነው እንጂ የምለው አሉ፣ በቃ አሉ በብዙ የረዳኝ ቦታ አለ፣ ያገዘኝ ቦታ አለ። እና ደግሞ በዚህ አጋጣሚ የእናቶች እንባ በጣም ይሰማል። እግዚአብሔር በዛን ሰዓት እኔ መልካም ሆኜለት አይደለም፣ ስሙን እንኳን አልጠራም። በቃ ጌታዊ ማረኝ እንኳን ማለት አልቻልኩም ነበር። በጭንቀት በቃ ዝም ብዬ ነበር የማለቅሰው። ግን እግዚአብሔር ያው ረድቶኝ ያው አሁን ወደ 4 አመት ከምናምን እስከ ለዘለዓለም ነው የነቀለው። ደግሞ እኮ ሲፈውስ እኮ ጠባሳ አይታይ በቃ ይሰውሯል። ጌታ ሆይ ጌታ ግርም ይለኛል የእግዚአብሔር ስራ። እንዲህ እኮ ንክኪ እኮ አይደለም። አሁን መድኃኒቶች አበሻው በቃ በንክኪ ይመለሳል። ግን በቃ ከሰውነቴ ደመሰሰው። ከአይምሮ ውስጥስ ደግሞ እንዴ በቃ ምንም እኮ እንዴት ከአይምሮ ውስጥ ራሱ እኮ ነው የደመሰሰው። በቃ ከመላነቴ ከአይምሮዬ ከሰውነቴ ከሁለንተናዬ ነው የደመሰሰው። እና ይሄን የተደረገልኝ። እግዚአብሔር ይባርካችሁ፣ ተባረኩልኝ። ስለሰማችሁ ጌታን አመስግኑ።
ተባረኪ እናት፣ በእውነት ድንቅ ምስክርነት ነው። እግዚአብሔር ዘመንሽን ይባርክ። ያው comment ላይ ብዙ ሰዎች በጣም እየተባረኩ እየጻፉ ነው። እግዚአብሔር እንኳን ጌታ ኢየሱስ ረዳሽ። ደግሞም እዚህ መጥተሽ ምስክርነትሽን ስለሰጠሽን በእውነት በጣም ነው ደስ ያለን። ጌታ ኢየሱስ ስሙ ይባረክ። አሁን ዝማሬ እንሰማለን። ወይን አለች፣ ፒፔም ከቻለች ዝማሬ ይዘምሩልናል። ከነሱ ጋር ደግሞ ጌታን እናመልካለን።